የሽብር ወንጀሎችን ለመከላከልና ለመቆጣጠር የተዘጋጀው አዲሱ ረቂቅ አዋጅ ዛሬ በሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ ከሕዝብ ክንፍና ባለድርሻ አካላት ጋር ውይይት ተደርጎበታል። በተሳታፊዎች አለመገኘት ለሶስተኛ ጊዜ ተራዝሞ ዛሬ በተገኘው ተሳታፊ ውይይት የተደረገበት ረቂቅ አዋጁ የተለያዩ ጥያቄዎች ተነስተውበታል። ከዚህም ውስጥ ሽብርን በመደበኛ የወንጀል ሕግ ለምን መከላከል አይቻልም የሚልና ከቀድሞ ጸረ ሽብር አዋጅ በምን ይለያል የሚሉ ይገኙበታል።
በእኛ ሕግ መከታተል መቆጣጠር ይቻላል ወይ? ወንጀሉን መከላከል ብቻም ሳይሆን በዚህ ይሄ ሕግ ባይወጣ በዛኛው ተጠያቂ ማድረግ አይቻልም ወይ የሚለውን ነገር እንዴት ነው የታየው የሚል ላይ ማብራሪያ ቢሰጥ።
ከውጭም አልፎ አልፎ ከውስጥም የሚመነጩ የሽብር ስጋቶች እንዳሉ፣ እነዚህ የሽብር ስጋቶች ደግሞ መደበኛ በሆነው የወንጀል መቅጫ ሕግ መከላከል እንደማይቻል፣ የሽብር ወንጀል በወንጀለኛ መቅጫ ከተደነገጉት ከአብዛኞቹ ወንጀሎች ሲነጻጸር በተለየ ሁኔታ በጣም አደገኛ መሆኑን ከግምት በማስገባት ለብቻው ራሱን የቻለ አዋጅ ቢወጣለት አግባብ ነው የሚለው አስማምቷል።
ከዚህ በፊት ከነበረው ይሄንን አዋጅ የሚለየው እና ለህብረተሰቡ ጠቀሜታው እነዚህ ናቸው የሚሉት ላይ ዋና ዋና የሆኑትን ቢያብራሩ።
ሽብርተኝነትን በግልጽ ማብራራት መቻሉ፣ በጣም ግልጽ በሆነ ትርጉሙ reasonable በሆነ መንገድ የማያሻማና በቀላሉ ምንድን ነው ኢትዮጵያውያን ወይ ኢትዮጵያ territory ውስጥ ያሉ ግለሰቦች ሽብርተኝነት ምንድን ነው አይደለም የሚለውን መለየት የሚችሉበት፣ ጠበቆች ያንን ህጉን አይተው ይሄ act ሽብርተኝነት ነው፣ ይሄ act አይደለም ብለው ተገማች በሆነ እንትን መንገድ ምክር መስጠት የሚችሉበት ሁኔታ የፈጠረበት ሁኔታ ነው ያለው።
በሽብር ተጠርጥረው የሚያዙ ሰዎችም የሰብአዊ መብታቸው ተጠብቆ የግል ስብዕናቸውን በማይነካ መልኩ የተደነገገ መሆኑ ለየት ያደርገዋል። ተጠርጣሪዎች በቁጥጥር ስር በዋሉ በ48 ሰዓት ውስጥም ፍርድ ቤት መቅረብ አለባቸው ይላል። ይህም ከዚህ በፊት ይጠየቅ የነበረውን የ28 ቀን የጊዜ ቀጠሮ መጠየቅ የሚያስቀር ነው። ከድንገተኛ ፍተሻ ጋር ተያይዞ የተደነገገው የዜጎች መብት ሳይሸራረፍ እንዴት ይተገበራል የሚል ጥያቄም ተነስቶ ምላሽ ተሰጥቶበታል።
ከዚህ በፊት የነበረው ፍተሻ የሰዎችን ሌሎች ንብረቶችም ሌሎች ሰዎችም ማለት እንግዲህ ሰውም ሊሆን ይችላል እዛ በፍተሻ ሊገኝ የሚችለውና ሰዎችም የመያዝን ነገር እንዳያመጣ የዜጋን ነጻነት በሚጠብቅ መልኩ ማስቀመጥ ተችሏል ወይ?
ይህም በተመለከተ የረቂቅ አዋጁ አንቀጽ 31 ላይ በመሰረቱ የድንገተኛ ፍተሻዎች የሚደረጉት በፌዴራል ፖሊስ ኮሚሽን ጀነራል ወይም በእርሱ በተወከለ ሰው ፍቃድ ብቻ ስለመሆኑ ተመልክቷል። ስለዚህ እንዲሁ በዘፈቀደ ማንም ሰው እየተነሳ ፍተሻ እንዳያደርግና የሰዎችን መብት እንዳይጥስ በማሰብ ነው ፍቃዱ ራሱ በዛ ደረጃ እንዲሰጥ የተደረገው ማለት ነው።
በፍተሻ ወቅት ለሚያዙ ንብረቶች ሶስተኛ ወገን ወይም ገለልተኛ እንዲኖር መቀመጡ ለመብቱ መጠበቅ አቅም ይፈጥራልም ተብሏል። በውይይቱ የምርመራ ሂደቱ ተአማኒነት እንዲጠበቅ ዘመናዊ አሰራር መከተልና ኢሰብአዊ ድርጊት መፈጸም መከልከሉን በረቂቁ ስለመካተቱ ጥያቄም ተነስቶ ማብራሪያ ተሰጥቶበታል።
ይህን የምርመራ procedure በጥብቅ ቁጥጥር ማለት ነው በካሜራ ጉዳዩን በሚከታተል አካል፣ responsible በሆነ አካል እንትን በማድረግ ረገድ እዚህ ላይ መካተት የለበትም ወይ?
ካሜራ ማስገባት የምርመራ ክፍል ውስጥ ሊወሰዱ ከሚችሉ እርምጃዎች ውስጥ፣ ሊወሰዱ ከሚችሉ ሺዎች እርምጃዎች ውስጥ አንዱ ብቻ ነው እና ያንን እዚህ ውስጥ መጥቀስ ማለት ሌሎች ውስጥ ለምን አልተጠቀሱም የሚል ጥያቄ ያስነሳል።
ለእውነት ማልቀስ ከፈለጉ እንባ አይቸግርም ነው የሚባለው። Torture የምትባል ነገር አትፈቀድም ብለን ለምን አናስቀምጠው እዚህ ህግ ላይ?
በዚህ አዋጅ ላይ ስላካተት ነው ሳይሆን ከዚህ አዋጅ የበለጠው ህገ መንግስት torture ን ይከለክላል እና ያንን የማስፈጸም፣ ይልቁንም torture ን ብቻ ሳይሆን በህገ መንግስቱ ይሁን በሌሎች ህጎች ላይ የተመለከቱ ሰብአዊ መብቶች የሚከበሩ ስለመሆኑ መግለጹ ያንን refer ለማድረግ ስለመሆኑ መገንዘቡ ተገቢ ነው ብዬ አስባለሁ።
ተጠያቂነትን በማስፈን ረገድ በየደረጃው ያስቀመጠ ሲሆን ጠያቂው አካል ግለሰብና የፍትሐ ብሔር ጉዳይ በሚሆንበት ጊዜ አስፈላጊው ድጋፍ እንደሚደረግለትም ተቀምጧል። የሽብር ድርጅት አሰያየም በሚመለከት የሁሉም አካል ሙሉ መብት በጠበቀ መንገድ የሚፈጸም መሆኑን በረቂቁ ቢቀመጥም እንዴት የሚል ጥያቄን አስነስቷል።
በጸረ ሽብር አዋጅ ላይ ከነበረው ድርጅቶችን በሽብርተኝነት ከሚሰየሙበት አካሄድ በተለየ ሁኔታ ጥብቅ የሆነ የአሰያየም አካሄድ ተቀምጧል። ይህ አካሄድ ከጠቅላይ አቃቤ ሕግ ጀምሮ የሚኒስትሮች ምክር ቤት ሄዶ ከዛ የሕዝብ ተወካዮች ምክር ቤት ጋር እስኪመጣ ድረስ ምን አይነት ማስረጃዎችን ከግምት በማስገባት አንድ ድርጅት አሸባሪ ተብሎ እንደሚሰየም፣ እንዲሁም በዚህ ሂደት ውስጥ አሸባሪ ተብሎ ሊሰየም ያለው ድርጅት አይ እኔ አሸባሪ ድርጅት አይደለሁም ብሎ የሚሰማበትን እድል ሁላ ተመቻችቷል።
በርካታ ማሻሻያ የተደረገለት ረቂቅ አዋጁ በቋሚ ኮሚቴው ዛሬ የመጨረሻ ውይይት የተደረገለት ሲሆን በአጭር ጊዜ ለሕዝብ ተወካዮች ምክር ቤት ቀርቦ ይጸድቃል ተብሎ ይጠበቃል።